ያለን በሙሉ ከእግዚአብሔር የተቀበልነው ነው።
የሰጠን እግዚአብሔር ነው።
የሰጠን እግዚአብሔር ነው። እኛ ተቀባዮች ነን። ተቀብለናል።
የተሰጠውን ተግቶ ለፍቶ ማትረፍ አለበት። ሰዎች ስላላዩኝ፣ ስላላሞገሱኝ፣ ክብር ስላልሰጡኝ አገልግሎቴ ምን ዋጋ አለው ብሎ ማፈር፣ ከአገልግሎቱ መራቅ አይገባም ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ ኩሉ ፍጥረት ዘባረከነ በመንፈሳዊት በረከት። መንፈሳዊት በምትሆን በረከቱ ሁላችንንም የባረከን የፍጥረታት ሁሉ ባለቤት ቅዱስ አምላካችን እግዚአብሔር ይክበር ይመስገን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ እንኳን ለዚህ ዕለትና ሰዓት በሰላም አደረሳችሁ አደረሰን። ለዚህ ያደረሰን አምላካችን እግዚአብሔር ክብር ምስጋና ይግባው። ኦ ገብር ኄር ወምእመን ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሰይመከ። አንተ ታማኝ አገልጋይ በጥቂቱ ታምነሃልና በብዙ እሾምሃለሁ። የማቴዎስ ወንጌል ምዕራፍ 25 ቁጥር 21 እና 23 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። አምላካችን ቅዱስ እግዚአብሔር እንደረዳንና እንደፈቀደልን መጠን ለዛሬ ባለን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። የምስጢር ባለቤት ቅዱስ እግዚአብሔር ለቀደሙ አባቶቻችን ለነቢያት፣ ለሐዋርያት፣ ለቅዱሳን ሊቃውንት ምስጢሩንና ጥበቡን እንደገለጠላቸው ሁሉ ለሁላችንም ማስተዋሉ እንዲሰጠን በምንሰማው ቃል እንድንጠቀም እንዲረዳን የእርሱ መልካም ፈቃዱ ይሁንልን። እንደሚታወቀው የዛሬው የአብይ ጾም ስድስተኛው ሰንበት ገብርኄር በመባል ይታወቃል። ይህን ስያሜ ያገኘው ከሊቁ ከቅዱስ ያሬድ ነው። በየጊዜው በየዓመቱ አብይ ጾም በገባ በስድስተኛው ሳምንት ገብርኄር በመባል ይታወቃል። ይሄውም ሊቁ ቅዱስ ያሬድ በዛሬው ዕለት አምላካችን ቅዱስ እግዚአብሔር ወደዚህ ዓለም ተመልሶ በመጣ ጊዜ ለሰጣቸው ባለጸጎች ለእያንዳንዱ እንደ ችሎታው እንደ አቅሙ መጠን በሰጠው መሰረት እንደሚቆጣጠር፣ በጎችን እንደሚያከብር፣ ክፉዎቹንም ደግሞ እንደሚቀጣ በዝማሬው በገለጠው መሰረት ከሌሊቱ ጀምሮ እስከ አሁኑ ሰዓት እስከ ማታው እንደዚሁም ሳምንት ሙሉ የሚነበበው ቃለ እግዚአብሔር፣ የሚዘመረው ዝማሬ፣ የተሰበከው ምስባክ በአጠቃላይ ስለ አገልጋዮች የሚመለከት ስለሆነ እኛም ዛሬ በምንቆይበት ሰዓት የምንማረው ይሄንኑ መሰረት ያደረገ ይሆናል። ለትምህርታችን መነሻ ያደረግነው በዕለቱ ከተነበበው ከቅዱስ ማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ያለውን የወንጌል ክፍል ሲሆን ለትምህርታችን ርዕስ ያደረግነው ደግሞ በጥቂቱ ታምነሃልና በብዙ እሾምሃለሁ የሚለውን ኃይለ ቃል ይሆናል። ይህንን ቃል የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ሲገልጥ ነው። እንግዲህ በምሳሌ ሲያስተምር ትምህርቱን ሲጀምር እንዲህ ብሎ ነው የጀመረው። በምዕራፍ 25 ከቁጥር 14 ጀምሮ ስናይ ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል። ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱም 2፣ ለአንዱም 1 ሰጠና ወደ ሌላ አገር ሄደ። 5 መክሊት የተቀበለው ሄዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ።
ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለው ቀረበና ሌላ 5 መክሊት አስረክቦ ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍሁ አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። 2 መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊት አተረፍሁበት አለ። ጌታውም መልሶ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህባት የምታጭድ ካልበተንህባት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ፣ ፈራሁህም። ሄጄም መክሊትህን በምድር ቀበርሁ፣ እነሆ መክሊትህ አለ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁባት የማጭድ ካልበተንሁባት እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው አንዱን እንኳን ይወስዱበታል አለ ይላል። ስለ ቃሉ አምላካችን ቅዱስ እግዚአብሔር ክብር ምስጋና ይግባው። እንግዲህ በዚህ ምንባብ ላይ እንደምንመለከተው የፍጥረታት ባለቤት፣ የጸጋ ሁሉ ምንጭ፣ ባለጠጋ፣ ለብልጥግናው ወሰን ገደብ የሌለው የዚህን ዓለም ሰዎች በሁለት እንደሚከፍላቸው እናያለን። ታማኝ ባሪያዎችና ሀኬተኛ ባሪያዎች ተብለው ገብር ሄር የሚባለው በጎው ታማኙ ባሪያ ነው። በተቃራኒው ደግሞ ሀኬተኛ ባሪያም አለ። እንግዲህ ከታሪኩ ስንነሳ የጸጋ ሁሉ ምንጭ እግዚአብሔር እንደሆነ፣ እግዚአብሔር ማንም ሳይጠይቀው ማንም ሳይለምነው ከታሪኩ እንደምንረዳው ሶስት ባሮች ናቸው። ሶስቱም ባሮች ከጌታቸው መክሊት ለመቀበል ያደረጉት አስተዋጽኦ ምንም የለም። በፈቃዱ መረጠ፣ ጠራቸው፣ እሱ እንደወደደ ሰጣቸው። ለአንዱ 5 ሰጠ፣ ለሌላኛው 2 ሰጠ፣ ለሌላኛው ደግሞ 1 ሰጠ። እንግዲህ የጸጋ ሁሉ ምንጭ እዚህ ዓለም ላይ እግዚአብሔር ጸጋን ሲሰጥ፣ ስልጣንን ሲሰጥ፣ እውቀትን ሲሰጥ፣ ሀብትን ሲሰጥ ማንም ሰው ስጠኝ አድርግልኝ ብሎ የራሱን አስተዋጽኦ አድርጎ ሳይሆን በቸርነቱ እግዚአብሔር ለሁሉም የጸጋ ስጦታን በቸርነቱ እንደሚሰጥ እናያለን። ሶስት ነገሮች እዚህ ነገር ላይ ተካተዋል። አንደኛው መክሊት ሰጪው እግዚአብሔር፣ ሁለተኛው መክሊት ተቀባዮቹ ባሮቹ፣ ሶስተኛው መክሊቱ። የመክሊቱ ባለቤት እግዚአብሔር ነው። እግዚአብሔር የመክሊቱ ባለቤት ነው። መክሊት የተባለው ደግሞ እዚህ ምድር ላይ ለፍጥረታት ለሰው ልጆች የሚሰጠው እያንዳንዱ ጸጋ ይሄም መክሊት ተብሎ ተገልጧል። ሐዋርያው ቅዱስ ጳውሎስ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ቅዱስ ግን አንድ ነው ይላል። ጸጋው ይለያያል። አንዳንዱ የእውቀት ስጦታ አለው፣ አንዳንዱ የዜማ ችሎታ አለው፣ አንዳንዱ የማስታረቅ ጸጋ አለው፣ አንዳንዱ የገንዘብ ሀብት አለው፣ አንዳንዱ የፍልስፍና፣ የመተርጎም፣ የማንበብ የተለያየ ጸጋ ይኖረዋል ሰው። ነገር ግን ጸጋን የሚሰጠው መንፈስ ቅዱስ የጸጋ ሁሉ ምንጭ፣ የጸጋ መገኛ፣ ጸጋውን እንደወደደ የሚሰጥ እግዚአብሔር ግን አንድ መሆኑን መጻሕፍትም ይነግሩናል። አሁን ባየነው በወንጌሉም ክፍል ላይ የምናየው ይሄንኑ ነው። ጸጋው የተለያየ ሀብት ያላቸው የሰው ልጆች ናቸው። መምህራነ ወንጌል ናቸው፣ ጳጳሳት ናቸው፣ ዲያቆናት ናቸው፣ ምእመናን ናቸው፣ ምእመናት ናቸው፣ ዘማሪያን ናቸው፣ ሰባኪዎች ናቸው፣ አስታራቂዎች ናቸው፣ ባለሀብቶች ናቸው፣ ዝነኞች ናቸው። ይህ ሁሉ ከአንዱ ከእግዚአብሔር ጸጋን የተቀበሉ ሰዎች ናቸው። ባሮቹ ሶስቱ ባሮች የሚወክሉት እነዚህን ነው። ስለዚህ እነዚህ ባሮች አምስት የተቀበለውም አምስት ለመቀበሉ ምክንያት የሆነው ጠይቆ ሳይሆን አመልክቶ ሳይሆን
ባለጸጋው በጌታው ፈቃድና ቸርነት ብቻ ነው። ስለዚህ እኛም እያንዳንዳችን የተለያየ የጸጋ ስጦታ አለን። ሁላችንም ይሄን መሆን እፈልጋለሁ ብለን በራሳችን ጥበብ፣ በራሳችን ፍልስፍና፣ በራሳችን እውቀት፣ በራሳችን ድካም ያገኘነው ሳይሆን እግዚአብሔር በቸርነቱ እንደሰጠን ያሳያል ማለት ነው። አንደኛው ይሄ ነው። ሁለተኛው የተሰጠን ጸጋ በስጦታ ያገኘነው እንጂ የእኛ እንዳልሆነ ደግሞ ያረጋግጥልናል። ማንም ሰው እያንዳንዱን ያለውን የጸጋ ስጦታውን በራሱ ጥበብ፣ በራሱ ፍልስፍና ያገኘው የራሱ ሀብት አይደለም፣ የጌታው ሀብት መሆኑን ይነግረናል። የጌታው ሀብት የጌታው ስጦታ መሆኑን ይነግረናል። ስለዚህ ሀብቱ ከእግዚአብሔር የተገኘ ምንም አይነት ጸጋ ያለው ሰው ቢሆን የሚቀድስም የሚያስቀድስም የሚሰጥም የሚቀበልም የሚያመሰግንም የሚዘምርም የሚያጨበጭብም የሚጾምም እያንዳንዱን መንፈሳዊ ስራ የሚሰራ ሰው ይሄንን ስራ የሚሰራበት ኃይልና ጉልበቱን ብቃቱን ያገኘው ከእግዚአብሔር እንደሆነ ከእኛ የሆነ ነገር ምንም እንደሌለን ሁሉን የሰጠን እግዚአብሔር የተቀበልነው እንደሆነ ደግሞ ይሄ ያሳየናል ማለት ነው። ከኛ የሆነ ነገር ምንም የለም። ስለዚህ ሁለተኛ የምናየው ይሄ ነው። ሶስተኛው የተሰጠን ጸጋ የተሰጠን ስጦታ በጣም ጥቂት መሆኑን ያሳየናል። አንተ ታማኝ አገልጋይ በጥቂቱ ታምነሃል፣ በብዙ ትሾማለህ የሚለው የተሰጠን ስጦታ በጣም ጥቂት መሆኑን ያሳየናል ማለት ነው። ይሄ የሚያመለክተን አንደኛ ባለን ነገር እንዳንታበይ፣ እንዳንኮራ፣ ትዕቢትን ገንዘብ እንዳናደርግ፣ መታጀርን እንዳንይዝ ይሄ ቃል ይገዛናል፣ ያመለክተናል ማለት ነው። ምክንያቱም የኛ አይደለም፣ ሲጀመር የኛ አይደለም፣ ያለን በሙሉ ከእግዚአብሔር የተቀበልነው ነው። የተቀበልነው ደግሞ በእኛ ፍላጎት፣ በእኛ ጥያቄ፣ በእኛ ማመልከቻ ሳይሆን በራሱ በእግዚአብሔር ቸርነት፣ በእግዚአብሔር ፈቃድ ስለሆነ ከኛ የሆነ ነገር ምንም የለም። ሌላው ያለን ከማንም የሚበልጥ ብዙ ነው፣ ትልቅ ነው፣ እንደኔ እኮ የተማረ የለም፣ እንደኔ እኮ ባለሀብት የለም፣ የኔን ያክል እኮ ያለው የለም እንዳንል የተሰጠን ደግሞ በጣም ጥቂት መሆኑን ያሳየናል ማለት ነው። በጣም ጥቂት መሆኑን ያሳየናል። ከእግዚአብሔር መቀበላችንን እንደገና የተሰጠን ደግሞ በጣም ጥቂት መሆኑን ያሳየናል። ይሄ ብቻ አይደለም፣ ተመልሶ ልንጠየቅበት እንደተሰጠን ያሳያል ማለት ነው። ተመልሶ ደግሞ ይቆጣጠረናል። ሌላው ሶስተኛ የምናየው ተመልሶ ተጠያቂነት ያለበት የሚቆጣጠረን አካል እንዳለ ያሳየናል። ከታሪኩ እንደተረዳነው ሁለቱ ባሮች 5 መክሊትና 2 መክሊት የተቀበሉት ሰዎች ገና ሲቀበሉ እነዚህን ነገሮች ግንዛቤ ውስጥ አስገብተዋል። አንደኛው ሀብቱ የነሱ እንዳልሆነ፣ በአደራ የተቀበሉት እንደሆነ፣ የተቀበሉት ደግሞ ሊሰሩበት እንደሆነ፣ ባይሰሩበት ደግሞ ሊቆጣጠራቸው እንደሚችል ይሄን አውቀዋል። ስለዚህ ቢያተርፉ ሽልማት፣ ቢያከስሩ ደግሞ ወቀሳ፣ ፍዳ፣ መከራ እንዳለባቸው ተረድተዋል። ስለዚህ የተሰጣቸውን ስጦታ ከእግዚአብሔር እንደሆነና ለትርፍ እንደተሰጣቸው ተጠቅመው ቀጥታ ወደ ስራ ገቡ፣ አተረፉ። ከዛ ለሁለቱም የተነገራቸው ቃል ምንድን ነው? ሁለቱንም 5 ያተረፈውም 2 ያተረፈውም አንተ ታማኝ አገልጋይ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ እነሆ ወደ ጌታ ደስታ ግባ አለው ይላል። ወደ ጌታ ደስታ ግባ። ስለዚህ እኛም መቼም የጸጋው ስጦታ ልዩ ልዩ ነው። የመዘመር ስጦታ ያለው አለ፣ የማስተማር ስጦታ ያለው አለ፣ የመቀደስ ስጦታ ያለው አለ፣ የመመጽወት፣ ትንቢት የመናገር፣ የማንበብ፣ ቤተ መቅደስን የማጽዳት፣ የመጠበቅ፣ ሌሎችን ሰዎች ያዘኑትን የማጽናናት፣ የተራቡትን የማብላት፣ ድሆችን የመጎብኘት ስጦታ እያንዳንዳችን እግዚአብሔር ስጦታ ሰጥቶናል። የመጀመሪያው ከኛ የሚጠበቀው ነገር ቢኖር የተሰጠንን ስጦታ አክብረን መቀበል ነው። አክብረን መቀበል ነው። አሁን 2 የተሰጠው ሰው ለምን ለኔ 2 ብቻ ሰጠኝ፣ ለሱ 5 ሰጥቶ እንዴት ለኔ 2 ይሰጠኛል ብሎ አላጉረመረመም። 5 የተሰጠውም ሰው እኔ ከነሱ በምን እበልጣለሁ፣ ለሱ 1 ለሱ 2 ሰጥቶ እንዴት ለኔ 5 ይሰጠኛል፣ እኔን በብዙ ሊጠይቀኝ ነው ብሎ አላጉረመረመም። ክርስቶስ እንደነገረን 5 የተሰጠው ወደ ስራው ገባ፣ ወጣ፣ ወረደ፣ ለፋ፣ ደከመ፣ ነገደበት።
አተረፈ፣ 5 አተረፈ። ስለዚህ ጌታው ሲመጣ አምስቱን 10 አድርጎ እነሆ ጌታዬ 5 መክሊት ሰጥተኸኝ ነበረ፣ እነሆ ሌላ 5 አትርፌ ያለው፣ እነሆ 10 መክሊትን ውሰድ አለው ይላል። ይሄ ነው አንተ ታማኝ በጎ አገልጋይ፣ በጥቂቱ ታምነሃል፣ በብዙ እሾመሃለሁ አለው የሚለን ይሄ ነው። በጥቂቱ ታምነሃል፣ ጥቂት እንደተሰጠው 5 የተሰጠውም በጥቂቱ ታምነሃል ነው የተባለው። 2 የተሰጠውም በጥቂቱ ታምነሃል ነው የተባለው። ስለዚህ ብዙ የምንለው ነገር እኛ ጋር እንደሌለ የተሰጠንን አክብረን መቀበል እንዳለብን፣ ቤተ መቅደስ እንዲያጸዳ፣ አጻዊ ኆኅት እንዲሆን፣ ቤተ መቅደሱን እንዲከፍት እንዲዘጋ፣ መብራት እንዲያበራ እንዲያጠፋ የተሾመ ሰው ለምንድን ነው እኔን ትንሽ ጸጋ የሰጠኸኝ ብሎ ማጉረምረም የለበትም። እያንዳንዱ የተሰጠውን የጸጋ ስጦታ አክብሮ ማገልገል እንደሚገባው ይነግረናል ማለት ነው። አክብሮ ማገልገል ዛሬም እኛ የሚያስፈልገን ይሄ ነው። አምላካችን ቅዱስ እግዚአብሔር የተሰጠንን ስጦታ አክብረን እንድናገለግልበት በቸርነቱ ሁላችንም ይርዳን። ይሄ ነው የሚያስፈልገው። ዛሬ ቤተ ክርስቲያን ከተቸገረችበት መካከል አንዱ ሁሉም ያልተሰጠውን የሱ ያልሆነውን የጸጋ አገልግሎት የጸጋ ስጦታ ፍለጋ ላይ በመሽቀዳደሙ ነው። ጥሩ የተባለ የማህሌት ሰው የሆነው ሰው እኔ ቢሮ ገብቼ የቢሮ ሰራተኛ መሆን እፈልጋለሁ፣ ጸሐፊ መሆን እፈልጋለሁ፣ ሂሳብ ሹም መሆን እፈልጋለሁ፣ ቁጥጥር መሆን እፈልጋለሁ ካለ ስጦታውን ንቆታል፣ አቃሎታል ማለት ነው። ጥሩ የሆነ የማስተባበር ጸጋ ያለው ለምንድን ነው እኔ ቆሜ የማልዘምረው ካለ ይሄም ስጦታውን አቃሎታል ማለት ነው። ከዛሬው የታማኝነትን አገልግሎት የሚያሳየን ሰው የተሰጠውን ስጦታ በመጀመሪያ አክብሮ መያዝ። ለምንድን ነው የሚያከብረው ከተባለ ከእግዚአብሔር የተሰጠው ሁሉ ክቡር ስለሆነ ነው። ጻድቁ ኢዮብ መጀመሪያ እግዚአብሔር አከበረው፣ ሾመው፣ ሀብት ሰጠው፣ ሎሌዎችን ሰጠው። በንግስናው በጤነኝነቱ ጊዜ እግዚአብሔርን አመሰገነው። እንደገና ያ ሁሉ ጠፋ። ከክብር ወደ ውርደት ወረደ፣ ከክብር ወደ ሐሳር ወረደ። መከራው በዛበት፣ ታመመ፣ ሰውነቱ ቆሰለ። ያን ጊዜ ሰይጣንም ሚስቱም እስከ ማእዜኑ ኢዮብ ትትኤገሶ ለእግዚአብሔር እምይእዜሰ ባርኮ ወሙት አሉት። እስከ መቼ እግዚአብሔርን ትታገሰዋለህ? አሁን ግን ስደበውና ሙት አሉት። ያን ጊዜ ኢዮብ ምንድን ነው ያለው? ከእግዚአብሔር መልካሙን ነገር ሁሉ ተቀበልን፣ ክፉንስ ነገር ከእግዚአብሔር ልንቀበል አይገባንምን አለ ይላል። ስለዚህ ከእግዚአብሔር የተሰጠንን ነገር አክብሮ መቀበል ነው። ኢዮብ በበሽታው አልተበሳጨም። ይልቁንም ጸለየ፣ አመሰገነ። ዕራቄ ወጻእኩ እምከርሰ እምየ ወዕራቄ እገብእ ውስተ ከርሰ ምድር፣ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደ መጣሁባት ምድር እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስሙ የተመሰገነ ይሁን አለ። ስለዚህ እኛም እግዚአብሔር የሰጠንን መቼም ሰሪው እግዚአብሔር ነው። አንዳንዱን የውርደት ዕቃ ያደርገዋል፣ አንዳንዱን ደግሞ የክብር ዕቃ ያደርገዋል። የሚሰራው ከአንዱ አፈር ነው። ሸክላ ሰሪ ቅዱስ ጳውሎስ እንደነገረን ሸክላ ሰሪ ሸክላውን ካቦካችው በኋላ ጭቃውን ካቦካችው በኋላ እንደወደደች አድርጋ ትሰራዋለች። አንዳንዱን የአበባ ማስቀመጫ ታደርገዋለች፣ አንዳንዱን ደግሞ የውሃ መወዘቻ የውሃ ማሞቂያ ታደርገዋለች። ስለዚህ እግዚአብሔር ለክብር ቢያረገን ለውርደት ቢያረገን እግዚአብሔር አጻዊ ሕይወትም አደረገን ፓትርያርክም አደረገ። የተሰጠውን የጸጋ ስጦታ እግዚአብሔር ነው የሾመኝ፣ እግዚአብሔር ነው የሰጠኝ ብሎ አክብሮ መቀበል ነው። እንግዲህ ለክብር የተደረገው ለከፍተኛ ኃላፊነት ለትልቅ የተሾመው ሰው በተሰጠው ስጦታ እንዳይታበይ ደግሞ ስጦታ ነው የተሰጠው፣ ለእግዚአብሔር ከእግዚአብሔር የተሰጠው ነው። ከአንተ የሆነ ነገር ምንም የለም። መጽሐፍ እንደሚነግረን ምንት ብከ ዘኢነሳይከ እምካልከ ወምንት ብከ ዘኢኮነ ውሁበ ለከ፣ ከእግዚአብሔር ያልተቀበልከው ከአንተስ የሆነ ነገር ምንድን ነው እንደሚል መጽሐፍ፣ ከኛ የሆነ ነገር ምንም የለም። የሰጠን እግዚአብሔር ነው። የሰጠን እግዚአብሔር ነው። እኛ ተቀባዮች ነን፣ ተቀብለናል።
የተሰጠን ደግሞ ጥቂት ነው። ስለዚህ ይህንን አክብሮ በተሰጠን የጸጋ ስጦታ መሮጥ፣ መስራት፣ ማትረፍ ይገባል ማለት ነው። ስለዚህ በጥቂቱ ዕውቀት የታመነ ሰው በብዙ ዕውቀት ይሾማል ነው። በምድራዊ ሕይወት የታመነ ሰው በሰማያዊ ሕይወት ይሾማል ነው። እንግዲህ በምድር ሕይወት የታመኑት ሐዋርያት ምን እንደሚገጥማቸው ነግረውናል ክርስቶስ። በእውነት ቅዱስ ጴጥሮስ ክርስቶስ ሲጠይቀው ጌታ ሆይ እኛ ሁሉን ትተን ተከተልን ምን እናገኘውን ሲለው እናንተማ እኔን ሁሉን ትታችሁ የተከተላችሁኝ የሰው ልጅ በባህሪ ክብሩ በመጣ ጊዜ በ12ቱ ነገደ እስራኤል ተቀምጣችሁ ትፈርዳላችሁ። በ12ቱ ነገደ እስራኤል ወንበር ተቀምጣችሁ ትፈርዳላችሁ። ስለዚህ ትልቅ በጥቂቱ የታመነ ሰው በብዙ ይሾማል። ዛሬ የተሰጠን ሀብት ጥቂት ነው። በጥቂቱ ሀብት አስራት በኩራቱን በማውጣት ቀዳማያቱን በመስጠት ካለን ለድሆች በማካፈል የታመንን ከሆነ በብዙ ትሾማለህ። በጥቂቱ ዕውቀት ተታመን፣ በጥቂቱ ስልጣን የታመነ፣ በጥቂቱ ኃላፊነት የታመነ በብዙ ይሾማል። በጥቂቱ ያልታመነ ደግሞ ያው በሀኬተኛው ባሪያ የደረሰው ይደርስበታል ማለት ነው። ስለዚህ የቤተ ክርስቲያን መልእክት የዛሬው መልእክቷ እያንዳንዱ እግዚአብሔር እንደወደደ እንዳቅማችን፣ ያለ አቅማችን ደግሞ አልሰጠንም። ለእያንዳንዱ እንደየአቅሙ ሰጠው ነው የሚለው። አምስት መቀበል የሚችል ሰው አለ። ሁለት መቀበል የሚችል ሰው አለ። አንድ መቀበል ደግሞ የሚገባው ሰው አለ። አንድ መቀበል ለሚገባው ሰው አምስት አልሰጠውም። አምስት መቀበል ለሚገባው ሁለት አልሰጠውም። ለእያንዳንዱ እንደየአቅሙ ሰጥቶታል። ስለዚህ እግዚአብሔር በቤተ ክርስቲያን ውስጥ በተለያየ አገልግሎት እንደ አቅማችን እንድናገለግል እግዚአብሔር ሾሞናል። እግዚአብሔር ሾሞናልና የሾመን የሰጠን ሊቆጣጠረን ይመጣል። ሊቆጣጠረን ሲመጣ መልስ እንዳናጣ እንደ ሀኬተኛው ባሪያ እንዳይሆንብን ዛሬ ተግተን ነቅተን እናገልግል፣ በተሰጠን መክሊት እናትርፍ የሚል መልእክት ነው ቤተ ክርስቲያን ያላት። ካላተረፍ ምን ይሆናል ከተባለ እናያለን። እንግዲህ አንድ የተሰጠው ባሪያ ጌታው ሲጠይቀው የመለሰው መልስ የሰነፍ መልስ ነው። ሰነፍ ያሰኘውም ከንግግሩ ጭምር ነው። ንግግሩም ነው አንተ ሀኬተኛ ሰነፍ ያሰኘው ንግግሩም ነው። ምክንያቱም ጌታ ሆይ አንተ ካልዘራህበት የምታጭድ ካልበተንህበትም የምትሰበስብ ክፉና ጨካኝ ጌታ መሆንህን አውቃለሁ አለ። ቸርነቱን አልመሰከረም። ቸርነቱን ደግነቱን አልመሰከረም። በልግስና መስጠቱን አልመሰከረም። ለጋሱን አምላክ፣ ባለጸጋውን አምላክ፣ ቸሩን አምላክ፣ ቸሩን ጌታ ክፉና ጨካኝ ጌታ መሆንህን አውቃለሁ። ስለዚህ ሌባ ቢሰርቀኝ፣ ዘራፊ ቢቀማኝ፣ ቀጣፊ ቢያታልለኝ ብዬ ፈርቼ መክሊትህን መሬት ቆፍሬ ቀብሬዋለሁ፣ እነሆ መክሊትህ አለ አለው ነው የሚለው። ስለዚህ ይሄ ሀኬተኛ የተባለበት ሰነፍ የተባለበት ዋና ምክንያቱ የጌታውን ቸርነት አለማወቁ ነው። ዛሬም እግዚአብሔር እንድንዘምር፣ እንድንቀድስ፣ እንድናገለግል፣ እንድንመጸውት፣ አስራት በኩራት እንድናወጣ፣ ድሆችን እንድንረዳ፣ እርስ በርሳችን እንድንዋደድ፣ እንድንከባበር፣ ይህን ሁሉ እግዚአብሔር ጸጋውን ሀብቱን ሰጥቶን በተሰጠን ሀብት አለመስራት፣ አለመንቀሳቀስ፣ አለመውጣት፣ አለመውረድ የሚያሳየው የእኛን ስንፍና ነው ማለት ነው። ወይም የእግዚአብሔርን የቸርነቱን ዋጋ ዜሮ ማስገባት ነው፣ በዜሮ ማባዛት ነው። የቸርነቱን መጠን አለመረዳት ነው። ስለዚህ በጥቂቱ ታምነሃል፣ በብዙ እሾምሃለሁ። በብዙ እንዲሾመን በጥቂቱ ልንታመን ይገባል። እንግዲህ በሁለት መልኩ ነው የፈረጃቸው፣ በሁለት መልኩ ነው። አንደኛው የተሰጣቸውን መክሊት በአግባቡ ተቀብለው ወጥተው ወርደው እኩል ነው ያተረፉት። ሁለት የተቀበለው አንድም እንግዲህ እንዳልሰነፈ ወደኋላ እንዳላለ የሚያሳየን ሁለት አተረፈ። የሰጠውን እጥፍ ያደረገው። አምስት የተቀበለው ብዙ አተረፈ እንዳይባል የተቀበለውም አምስት ነው። ዛሬም እግዚአብሔር የሚፈልግብን የሚጠይቀን በሰጠን ልክ ነው። የሰጠን እግዚአብሔር ያከበረን እግዚአብሔር ተመልሶ እንደሚጠይቀን ማወቅ ነው። ነቢየ እግዚአብሔር ቅዱስ ዳዊት ይትሌቃ ኃጥእ ወኢይፈዲ፣ ኃጢአተኛ ይበደራል አይከፍልም፣ ጻድቅ ግን ይራራል ይምራልም ይሰጣልም አለ። ስለዚህ እኛም ሀኬተኛ ባሪያዎች እንዳንሆን፣ ኃጢአተኛ ባሪያዎች እንዳንሆን፣ ሰነፍ ባሪያዎች እንዳንሆን እግዚአብሔር የሰጠንን መክሊታችን ምንም ሊሆን ይችላል፣ ምንም ሊሆን ይችላል። በምንችለው መጠን ቤተክርስቲያንን የምናገለግልበት አቅም አለን። መቼም አገልጋዮችን ወይም ቤተክርስቲያንን በሰው አካል ብንመስላት አንድ አካል ላይ በአካላችን ላይ የተለያዩ የሰውነት ክፍሎቻችን አሉ። ከዓይን ጀምሮ ጆሮ አለ፣ የሚታይ አለ፣ የማይታይ አለ። አገልግሎቱ፣ ልፋቱ፣ ድካሙ የሚታይለት ከውጭ የሚታይ አካል አለ። እግር ሲሄድ ይታያል፣ ዓይን ሲያይ ይታያል፣ ጆሮ ሲሰማ ይታያል፣ ሌላም ሌላም ነገር እጅ ሲንቀሳቀስ ይታያል፣ አፍን፣ እያንዳንዱ የሚታይ ግብር ያለው አለ፣ ደግሞ የማይታይ ግብርም አለ ማለት ነው። የማይታይ አሁን ከውስጥ ያሉትን የሰውነት ሕዋሳቶቻችንን ብናይ የደም ስሮቻችን፣ ልባችን፣ ኩላሊታችን፣ ሳምባችን፣ ጨጓራችን፣ ሌሎቹም ነገሮች ብናያቸው እነዚህ 24 ሰዓት ያገለግላሉ፣ ይተጋሉ፣ እረፍት የላቸውም። ነገር ግን ድካማቸውን ማንም አያይላቸው። ስለዚህ እኔ ድካሜን ሰው ካላየልኝ ለምን አገለግላለሁ ብሎ ስራው ካልታየለት፣ screen ላይ ካልወጣ፣ ፊት ለፊት ካልታየ ወደኋላ ማለት የለበትም ማለት ነው። አገልግሎት ቢሆን በአገልግሎቱ ይትጋ ነው የሚለው። እንግዲህ የሚያገለግል በአገልግሎቱ ይትጋ፣ የተሰጠውን ተግቶ ለፍቶ ማትረፍ አለበት። ሰዎች ስላላዩኝ፣ ስላላሞገሱኝ፣ ክብር ስላልሰጡኝ አገልግሎቴ ምን ዋጋ አለው ብሎ ማፈር ከአገልግሎቱ መራቅ አይገባም ማለት ነው። ስለዚህ እግዚአብሔር በአንድም በሌላም መንገድ ለእያንዳንዳችን ጸጋ የሌለው ክርስቲያን የለም። ሁላችንም የጸጋ ስጦታ አለን። የተሰጠንን የጸጋ ስጦታ አባዝተን አራብተን አትርፈን ለእግዚአብሔር ማቅረብ ተቸግረን ካልሆነ በስተቀር እግዚአብሔር ግን ባዶ አድርጎ የፈጠረው ባሪያ ማንም የለም። ለሁላችንም እንደ አቅማችን ሰጥቶናል። ስለዚህ የተቀበልን መሆናችንን ማመን፣ የሰጠን እግዚአብሔር መሆኑን ማመን፣ የተቀበልነው የኛ እንዳልሆነ አደራ እንዳለብን ተመልሰን እንደምንጠየቅ ካመንን በተሰጠን የጸጋ ስጦታ ወጥተን ወርደን አትርፈን እግዚአብሔርን ደስ የሚያሰኙትን ከነትርፉ ልናስረክብ ይገባል ማለት ነው። እንግዲህ መምህራን፣ ጳጳሳት፣ ሊቃነ ጳጳሳት፣ ዲያቆናት በምእመንነት የታመመ ሰው ዲቁና እንደሚሾም፣ በዲቁና የታመነ ሰው ቅስና እንደሚሾም ወይም ምንኩስና እንደሚሾም፣ በምንኩስናው የታመነ ጵጵስና እንደሚሾም፣ በጵጵስናው የታመነበት ደግሞ ፓትርያርክ እንደሚሾም ሁሉ እንደዚሁ በጥቂቱ ታምነሃልና በብዙ እሾምሃለሁ። ገና ብዙ ኃላፊነት እንዳለብን፣ ብዙ ክብር እንዳለን፣ አሁን የምንከበርበት ስልጣን፣ የምንከበርበት እውቀት፣ የሚያስከብረን ገንዘብ ካለ እኛ ጋር ዛሬ ያለው በጣም ጥቂት እንደሆነና ከዚህ የሚበልጥ የከበረ ነገር እንደሚጠብቀን አውቀን ወጥተን ወርደን እግዚአብሔር የሰጠንን ስጦታ ሳንቀብር እንድናቀርብ እንድናተርፍ አምላካችን እግዚአብሔር በቸርነቱ ይርዳን። ነገር ግን የተሰጠንን ማትረፍ አሁን በዛሬው የቤተክርስቲያን የተቸገረችበት ሁላችንም የተቸገርነው የተሰጠንን ከነትርፉ ማስረከብ ብቻ ሳይሆን የተሰጠንን ጭምር እያጎደልን፣ ይሄ ሰነፍ የተባለው ባሪያ ቢያንስ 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 የተሰጠውን አንዱን መክሊት አለ ቀብሬዋለሁ ነው ያለው። ዛሬ እኛ እግዚአብሔር የሰጠን በእውነት ንጹሕ ባህሪ ንጹሕ አድርጎ ፈጥሮናል፣ አክብሮ ፈጥሮናል። ወጥተን ወርደን በእጃችን ባንመጸውት ምን ባንል ሌላ በደል ሰርተን የተሰጠንን ሰውነት አርክሰን በዚህ ደግሞ እግዚአብሔር እንዳይጠይቀን እግዚአብሔር አምላካችን በቸርነቱ ያግዘን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።